ቪዲዮ ለአዲስ ተመራቂዎች ተማሪዎች ነው። አዲስ ተመራቂ ተማሪዎች ማለት ተመርቆ ለወጡ፣ ስራ እየፈለጉ ላሉ ማለት ነው። ይህንን ማለት ስለፈለኩበት ምክንያት ምንድን ነው? ብዙ ጊዜ በጣም ብዙ challenge ኦች የሚያጋጥማቸው አዲስ ተመራቂ ተማሪዎች ናቸው። ከተመረቁ በኋላ ምን እንደሚያደርጉ አያውቁም። ብዙዎቻችን ምን እንደምናደርግ አናውቅም፣ ወዴት እንደምንሄድ አናውቅም። ምክንያቱም ምንድነው? ስራ እንፈልጋለን። ስራ ፈልገን እንዴት ማግኘት እንዳለብን አናውቅም። ዛሬ እኔ የምነግራችሁ ነገር እዚህ ስራ ፍለጋ ላይ በጣም ጥንቃቄ ማድረግ ያለባችሁትን ነገር ነው። እሱም ምንድነው ካላችሁኝ ከራሴ experience ወይ ደግሞ እኔንም ካጋጠመኝ ነገር፣ እኔም በቅርብ ተመርቄ ስለወጣ ምነግራችሁ ወይ ደግሞ share ለእናንተ የሚያደርገው ነገር አለኝ ማለት ነው። እሱም ምንድን ነው ካላችሁኝ ብዙ ጊዜ ቴሌግራም ላይ ነው search የምናደርገው ስራ የምንፈልገው ማለት ነው። ያ ማስታወቂያ እንደ ድሮ በ hard copy ምናምን በወረቀት ምናምን አይለጠፍም። ቢለጠፍም በጣም ትንሽ ነው። እሱም ደግሞ ትንሽ ስራ ከሆነ በስተቀር ብዙ ጊዜ አሁን ጊዜው የ digitalization ስለሆነ፣ የዲጂታል ጊዜ ስለሆነ ስራ በምንድን ነው የሚለቀቀው? በ website ላይ ነው። በተለይ የተለያዩ website ኦች አሉ። Website ኦች ላይ ይለቀቃል። ያው እዛ website ኦች ላይ ያሉ ደግሞ ወደ ስራ ፈላጊዎች ጋር የሚያደርሱት ደግሞ ብዙ ጊዜ በቴሌግራም ቻናል አማካኝነት ነው። ብዙዎቻችንም ስራ ስንፈልግ እንደ ኢትዮ ጆብስ፣ እንደ ኤምባሲ ጆብስ ምናምን የሚባሉ ትልልቅ ቻናሎች አሉ። ከ200,000 በላይ ተከታይ ያላቸው ቻናሎች አሉ። እዛ ላይ ገብተን ነው እንግዲህ የምንፈልገው። አሁን አሁን ጥንቃቄ ማድረግ ያለባችሁ አዲስ ተመራቂ ተማሪዎች፣ ምክንያቱ አምና የተመረቃችሁ፣ ከዚህ በፊት የተመረቃችሁ ታውቃላችሁ፣ እንደዚህ ነገር አጋጥሟችሁ ስለነበረ ማለት ነው። ግን አዲስ የተመረቃችሁ፣ አሁን ዘንድሮ ተመርቃችሁ ወጥታችሁ በቃ እዚህ ጋር ስራ አለ ምናምን ካለች ሮጦ ትሄዳላችሁ። ግን ስለ ስራው ስለ ምንነቱ ምናምን ብዙ ነገር የማታውቁ ነገር አለ። እኔ share የማደርግላችሁ ነገር ምንድን ነው? አሁን ምን ይላሉ? እኔ ለምሳሌ የተማርኩበት field ምንድን ነው? Biomedical engineering ነው። ሌሎቹ ደግሞ በ electrical and computer engineering፣ civil engineering፣ accounting፣ economics፣ ሕክምና ሊሆን ይችላል እና agriculture ብዙ ብዙ field ስላለ ሁሉም የየራሱ እንትን አለው ማለት ነው። የተመረቀበት department ወይ ደግሞ field አለው። ከዛ ምን ላለው አሁን በዚህ በዚህ field፣ በዚህ በዚህ field ስራ አለ። ከዛ በዚህ በዚህ ስልክ ቁጥር መደወል ትችላላችሁ። እዚህ አካባቢ ጎላጎል 22 ስትደርሱ መደወል ትችላላችሁ። ስቴዲየም በዚህ አካባቢ እዚህ እንደዚህ አይነት ፎቅ ስትደርሱ መደወል ትችላላችሁ ይሏቸዋል። ከዛ ይሄኔ በቃ fresh ልክ የመጀመሪያ ቀን ስታይ እንዲ አገኘው ስራ አገኘው ምናምን ብለህ ከዛ በቃ ትደውላለህ። እዚህ እዚህ ጋር ስትደርስ ደውል ይለዋል። አንተ ሮጠህ ትሄዳለህ፣ አንቺ ሮጠሽ ትሄጃለሽ። ሮጠህ ስትሄድ የምታገኘው ሌላ ነገር ነው። በጣም ጥንቃቄ ማድረግ ያለባችሁ እንደዚህ አይነት ቦታ እንደዚህ ስትባሉ አትሂዱ። አሁንም ደግሜ እነግራችኋለሁ፣ አትሂዱ። እነዚህ ኤጀንሲዎች ናቸው። ኤጀንሲዎች ሆኖ ራሱ ሌባ ናቸው። እነዚህ እንዲህ አድራሻ የላቸውም። እዚህ እዚህ ጋር ስትደርሱ ደውሉ ይሏቸዋል። ቢሮ የላቸውም። በቃ የትኛው ፎቅ ላይ የትኛው ቢሮቸው እንደሆነ ምንም አይታወቅም። ስለነሱ ስራቸው ምንም የማይታወቅ። እዚህ እዚህ ጋር ስልክ ቁጥር ደግሞ አለ። እንደዚህ አይነት ስራዎች ደግሞ የሚለቀቁት በጣም ትልቅ ቻናሎች፣ በጣም ብዙ ተከታይ ያላቸው ቻናሎች ላይ ይለቀቃሉ። በዚህ ስልክ ቁጥር ደውሉ፣ እዚህ እዚህ ጋር ስትደርሱ ደውሉ ይላሉ። እኔ ደወልኩ፣ ስልካቸውን አገኘውና ምናምን እዚህ 22 ጎላጎል አካባቢ ስትደርስ ምናምን ደውሉ አሉ። ለምን ታዋቂ የታወቀ አድራሻ የላቸው፣ ቢሮ የላቸው ምናምን ስለ እዚህ እዚህ አካባቢ ፎቅ በዚህ በዚህ ዞረ በዚህ በዚህ ምናምን ትመጣለህ፣ እዚህ ጋር እዛ ስትደርስ ደውላል። እነሱም ለቀው ደግሞ ትልቅ ቻናል ነው፣ ብዙ ተከታይ ያለው ነው። ስንት ሺህ ሰው ነው እንደዚህ ሰምቶ የሚሄደው? ወደ 50 ሺህ እና 50 ይሄዳል። እንዴ ሁሉም እዚህ እዚህ ጋር ስትደርስ እንትን ይላል። አስባችሁታል ይህንን ነገር? ይሄ ምንድን ነው? አንተ እዛ ስትሄድ ቢሰርቁስ? ተመቻችተህ ስልክህን እንደዚህ hang ቢያደርጉት እንዴት ታምናለህ? እንደዚህ ነው ሰው እንዴት ስራ አለ ብለህ ትሄዳለህ? እንደዚህ አድራሻቸው የማይታወቅ፣ ምንነታቸው የማይታወቅ እንዴት ሄደህ አምነን ትሄዳለህ? So እንደዚህ ስትባል በዚህ በዚህ ስልክ ቁጥር ደውሉ፣ እዚህ ጋር ስትደርሱ ደውሉ ምናምን የሚሏችሁን ጥንቃቄ ማድረግ አለባችሁ። ሁለተኛ ደግሞ ኤጀንሲዎች ቢሮ አላቸው። እነዚህ ቢሮ አላቸው ደግሞ አሉ። እኔ ደወልኩላቸው። ከዛ እንደዚህ ቢሮአችን እንደዚህ ነው፣ መክሊት ህንፃ እንደዚህ አንደኛ ፎቅ ምናምን ምናምን አሉ። ከዛ ፎቁን አውቃለሁ ምናምን ሄድኩኝ ነው አለ። ውጭ ሲሄድ ምናምን ስራ አለ ምናምን። ስራ ደግሞ ምን ይላሉ እነሱ? ለምሳሌ agri ም ከሆንክ ትሄዳለህ፣ agriculture ም ከተማርክ፣ economics ም፣ accounting ም፣ engineering ም፣ ሕክምና ከሆነ ሁሉም አንድ ነው። Any degree ብሎ ነው የሚያወጡ። Any degree ችሎ በቃ የሰው መዓት አይታቸዋል። ሁሉም በዲግሪ ነው የተመረቀ። የትኛው field ይሁን የትኛውም ዲግሪ በቃ account የፈለገ field ይሁን anesthesia፣ medical laboratory፣ ከህክምና ዘርፍ፣ ከ agriculture፣ agriculture business ምናምን፣ management፣ economics፣ engineering፣ electrical computer engineering ምናምን፣ civil engineering፣ mechanical፣ ሁሉም በየትኛውም ዲግሪ ነው መሄድ የምትችሉ ይላሉ። ከዛ እንዲ any degree ሲሉ በቃ እኔ እቀጠራለሁ እኮ በተማርኩት ነገር ስራ ባላገኝ ራሱ በዚህ ምናምን። ከዚህ ስራው ደግሞ NGO ይላቸዋል።
ደሞዙን ያስቀምጣል። ደሞዙ 20,000 ነው፣ 25,000 ምናምን፣ በዛ ላይ አበል አለ፣ የትራንስፖርት አለ፣ ቤት ክራይ ምናምን ይከፈላል ምናምን ይላችኋል። ከዛ ሮጣችሁ ስትሄዱ ቅድመ ክፍያ እንደዚህ እንደዚህ ያለ process ኡ የሚጀመርበት ማለት ነው። ከዛ 1,000 ምናምን ይላችኋል። 1,000፣ 2,000 ምናምን። ከዛ 1,000 ምናምን እሺ፣ ኧረ ችግር የለም ስራውን NGO በ25,000 መቅጠር ምናምን ብላችሁ ትከፍላላችሁ። ከዛ ፈተና አለ ይሏችኋል። ካስከፍሏችሁ በኋላ እና ፈተና አለ ይላሉ። ከዛ ፈተና ምናምን ትፈተናላችሁ። ፈተናውን ከተፈተናችሁ በኋላ አላለፋችሁም ይሏችኋል። ብራችሁን ተቀማችሁ። 1,000፣ 2,000 ምናምን ብዙ ብር፣ ብዙ የምዝገባ ይላሉ፣ የዚህ የዚህ ምናምን እንደዚህ የሚደረግበት ምናምን አለ፣ ብዙ ነገር አለ። ከዛ ብራችሁን አጣችሁ ነው። ከዛ ምን አላለፋችሁም፣ ፈተና አላለፋችሁም እና አትምጡ ምንድን ነው የምትለው? ሌላ ሰው አለፈ፣ ሌላ ሰው ተወሰደ፣ ብራችሁ ከተቀማ በኋላ። So በኤጀንሲዎች የሚወጣው ስራ በጣም ጥንቃቄ ማድረግ አለባችሁ። ደግሞ እኔ በጣም የሚገርም ነገር ማለት ነው፣ ስራ በቃ ስራ ማለት አሁን ጊዜው የ digitalization ስለሆነ ስራ ስትፈልጉ ምንድነው ባለበት ሆነ CV መላክ መቻል ነው ኦንላይን። አሁን ለምሳሌ አዲስ አበባ ቢሆን ሌላ ደግሞ ከአዲስ አበባ ውጭ በጣም ኦሮሚያ ክልል ውስጥ በጣም ወደ ወለጋ፣ ኢሉ አባቦር በጣም ሩቅ ያሉ ወይም ደግሞ አማራ ክልል ውስጥ ወደ ባህር ዳር ሊሆን ይችላል እና አዲስ አበባ ላይ apply ማድረግ ሲፈልጉ normally ለግድ በአካል መገኘት አለባቸው። ይህ እኮ በጣም ግራ የሚያጋባ ነገር ነው። So በአካል እንደዚህ እንደዚህ አይነት ፎቅ ላይ ነው ምናምን እላቸዋለሁ። So ጥንቃቄ ማድረግ አለባችሁ። እናንተ ስራ apply ስታደርጉ አንደኛ ገንዘብ ቤተሰቦቻችሁን አስወጥታችሁ ስራ የማታገኙበትን ነገር በጣም ጥንቃቄ ማድረግ አለባችሁ። ምክራችሁ ገንዘባችሁን አውጥታችሁ ስራ ካላገኛችሁ ቤተሰቦቻችሁም ሁለተኛ ሌላ ነገር ላይ እንኳን risk አንወስድም ብሏችኋል። አንዴ ከተበሉ ማለት ነው። So ጥንቃቄ ማድረግ ያለባችሁ ነገር ገንዘብ የሚጠይቃችሁ ስራ ስራ አይደለም። በቃ ሙስና ከሆነ በስተቀር፣ ሙስና ካልሆነ በስተቀር በቃ so የትኛውም ስራ ደግሞ ጊዜው የ digitalization ነው። በቃ apply online ማድረግ ትችላላችሁ። በቃ online apply ማድረግ የምትችሉ ስራ ላይ በጣም እንትን ማድረግ ብቻ አለባችሁ እንጂ እንደዚያ ስራ ላይ ጥንቃቄ ማድረግ አለባችሁ ብዬ ነው የማስበው። So ስራ ደግሞ ያው መታገስ ነው። ግን አሁን ተጣድፋችሁ ሄዳችሁ ብር ከፍላችሁ ምናምን ከሆነ ትበላላችሁ። So እነዚህ ጥንቃቄ ማድረግ አለባችሁ። አንደኛ አድራሻቸው የማይታወቅ ዝም ብላችሁ ደውላችሁ እዚህ እዚህ ጋር ነው የሚሏችሁ ሊሰርቋችሁ ይችላሉ። ሰው አስጠብቆ ሌላ ነገር ሊያደርጓችሁ ስለሚችሉ በጣም ጥንቃቄ ማድረግ አለባችሁ። ሁለተኛ ደግሞ ቢሮአቸው ራሱ ታወቆ ኤጀንሲዎች አሉ። ኤጀንሲዎች ደግሞ ለመብላት ስለሆነ ቦታው ይነግሩሃል ምናምን፣ ስራው ይነግሩሃል፣ ደሞዙ ምናምን እንደዚህ ለብሰህ ምናምን ተቋቁሎ አሉኝ እኔ ሲሰክሱኝ ማለት ነው። ፀጉሩን ትቆረጣለህ፣ ሱፍ ትለብሳለህ፣ በቃ ስራው ቀላል ነው፣ እንደዚህ ምናምን ትሰራለህ ምናምን። አሁን ክፍያውን ማድረግ አለብህ። ክፍያውን ካደረግክ በኋላ ፈተና ትፈተናለህ። ካላለፍክ ችግር የለም ስራ ይቀይርልሃል አሉ። ግን አይቀየርም ስራ። የትኛው ስራ ነው የሚቀየር? አንድ ዲግሪ ዝም ማለት የትኛው ስራ ሊያሰሩ ነው? ምን ይሄ እኮ አንተ በዲግሪ በተማርከው ነገር ነው መስራት የምትፈልገው። Normally መስተንግዶ ሊያስገቡ ነው ምንድን ነው ሌላ ነው? እሺ ነው እንዴ በቃ እመጣለሁ ምናምን ብዬ ወጣሁ። እኔ so ጥንቃቄ ማድረግ ያለባችሁ ነገር ለኤጀንሲዎች ምናምን ገንዘብ ከፍላችሁ ምናምን እንዳትበሉ ነው የምነግራችሁ። አሁንም እናም ደግሞ website ኦች አሉ፣ ትክክለኛ website የስራ website ኦች ስላሉ እነሱን መከተል አለባችሁ። ለምሳሌ አሁን ብዙዎቻችሁ NGO መስራት ትፈልጋላችሁ። Especially አሁን ትልቅ ድርጅቶች ልክ እንደ UN፣ United Nation ድርጅቶች፣ እንደ Africa Union፣ እንደዚህ European Union ምናምን እንደዚህ ኢትዮጵያ ውስጥ ያሉ እንትን branch ያላቸው ትልቅ ድርጅቶች አሉ። እነዛ አሁን ስራቸው ዝም ብሎ እንደዚህ አይወጣም። ስራቸው ምንድን ነው? መጀመሪያ የራሳቸው website አላቸው። አሁን ለምሳሌ የ UN፣ United Nation UN ምናምን ምናምን ብሎ dot ምናምን ብሎ አለ። ከዛ እዛ ላይ ገብታችሁ register አድርጋችሁ document ኣችሁን አስገብታችሁ ምን ያለ qualification ኣችሁ ምን እንደሆነ፣ ምን ላይ እንዳላችሁ፣ ሰራተኛ ከሆናችሁ ሰራተኛ፣ ከዛ ተመራቂ ተማሪ ከሆነ ደግሞ new ተመራቂ ምናምን ብላችሁ ካስገባችሁ በኋላ ብዙ ነገር እንደዚህ እንትን ብላችሁ ከተመዘገባችሁ ከገባችሁ በኋላ ዝም ብላችሁ ታያላችሁ። ከዛ website ውስጥ በራሱ የ job vacancy ወይ ደግሞ የስራ የሚወጣበት እንትን አለው፣ site አለው። እዛ ላይ ገብታችሁ ወጡ ስራዎችን እዛ ላይ ማየት ትችላላችሁ። ከዛ ቀጥታ apply ታደርጋላችሁ። ምክንያቱም already document ኣችሁ ብዙ ነገራችሁ ስለተመዘገበ አዲስ ነገር አይጠይቋችሁ። Apply አድርጋችሁ ከዛ እነሱ ያሉትን ነገር instruction follow ማድረግ ማለት ነው። በዛ ልክ እንትን ማድረግ ነው እና እንጂ ዝም ብሎ ቴሌግራም እንደዚህ ተለቆ ምናምን በዚህ ስልክ ቁጥር ደውሉ እዚህ ጋር ኑ ምናምን የሚሏችሁ ሌባ በጣም ስለበዛ ይሄ ዲጂታል ሌብነት ነው፣ ዲጂታል ስርቆት ስለሆነ በጣም ጥንቃቄ ማድረግ ይኖርባችኋል እላችኋለሁ። ወንድሞቼ ስለምወዳችሁ ነው ይህንን ያልኳችሁ። ያው እኔም ማለት ካየሁትን ነገር ነው፣ ማየት ማመን ነው ይባላል አይደለ? እኔም ሰማ ነበር እንደዚህ ነገር እና በቃ ሄጄ ስላየሁት እናንተም ጥንቃቄ ማድረግ አለባችሁ ነው። አመሰግናለሁ።